ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ። አንድ ሰው ስለ ዶግማ ለማስተማር ለመናገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትርጓሜ ቤት አልፎ መማር፣ በነገረ መለኮት ትምህርት ቤት ከሊቃውንት እግር ስር ቁጭ ብሎ መማር፣ ቅድስት ቤተክርስቲያን ዶግማ ማስተማር ትችላለህ ብላ ለዚያ ሰው የእውቅና ደብዳቤ የእውቅና የምስክር ወረቀት ስትሰጠው ሊያስተምር ይችላል። አሁን ላይ ግን ሰዎች አውቀውም በአጀንዳ ሳያውቁም ስለ ቅድስት ድንግል ማርያም የስህተት ነገርን እየተናገሩ ስላየን በነገረ ማርያም ላይ ብዙ ሰፋ ያለ ስራ የሰሩትን ዶክተር ሮዳስ ታደሰ ወንድማችንን ጋብዘናል። ቆይታችሁ ከእኛ ጋር እንዲሆን በድጋሜ በአክብሮት ጋበዝን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናታችን ቅድስት ድንግል ማርያምን ከኃጢአት ንጽሕት እንደሆነች ታስተምራለች። ለዚህ መጽሐፍ ቅዱሳዊና የሊቃውንት አስተምሮ ምስክር ምን እንደሆነ ይንገሩን ዶክተር።
አክብረው ስለጋበዙኝ መምህር መዝገቡ በእጅጉ አመሰግናለሁ። ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ንጽሕና፣ ቅድስና፣ ዘላለማዊ ድንግልና፣ ወላዲተ አምላክነት ከ2 ዓመታት በፊት ከእርሶ ጋራ መርሃ ግብር እንደሰራን አስታውሳለሁ። እንግዲህ ከ2 ዓመት በኋላ እንደገና ጥያቄዎች እንደዚህ እየተነሱ በመሆናቸው ብዥታን ማጥራት ተገቢ ስለሆነ ያው በዛሬው መርሃ ግብራችን እግዚአብሔር መንፈስ ቅዱስ በገለጠልን መጠን እንማራለን የሚል እምነት አለኝ። እንግዲህ ስለ ቅድስት ድንግል ማርያም ንጽሕና፣ ቅድስና፣ ዘላለማዊ ድንግልና ምስክሮች ነቢያት ናቸው። ምስክሮች ሐዋርያት ናቸው። ምስክሮች ቤተ ክርስቲያን የምትቀበላቸው ሊቃውንት ናቸው። በነቢያት ደረጃ ካየን ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ ወደ 144 የሚጠጉ አምሳላት አሏት። ያ በስፋት በነገረ ማርያም በብሉይ ኪዳን ላይ የሚተነተን ነው። ንጽህናዋን ቅድስናዋን ከኃጢአት የተጠበቀች መርገመ ስጋ መርገመ ነፍስ የሌለባት መሆኗን ግን የሚያስረዱ ወደ 12 የሚጠጉ ባነሳ መልካም ይመስለኛል። አንደኛ እግዚአብሔር የእናቱን ንጽህና ቅድስና ከመርገመ ስጋ ከመርገመ ነፍስ መጠበቋን በነቢያት አድሮ አናግሯል። ሐዋርያትም እንዲሰብኩት አድርጓል። ሊቃውንት ደግሞ ከነቢያት ከሐዋርያት የቀዱትን አስተላልፈዋል በትርጓሜ መልኩ። ስለዚህ 12 ነጥቦችን ላንሳ። የመጀመሪያው ዳዊት አባቷ ነው። ዳዊት በመዝሙር 44 በቅንፍ 45 ከቁጥር 10 ላይ ስለ ቅድስተ ቅዱሳን ድንግል ማርያም ንጽህና ቅድስና ይልቁኑ መርገመ ስጋ መርገመ ነፍስ እንደሌለባት አዳማዊ ኃጢአት እንዳላገኛት እንደማያገኛት ምን ብሎ ተናግሯል? ልጄ ሆይ ስሚ እይ፣ ጆሮሽን አዘንቢ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና ካለ በኋላ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው በማለት መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ስለ ቅድስት ድንግል ማርያም ተናግሯልና ስምዒ ወለቴ ወርእዪ ይላል። ልጄ ስሚ ይላል። መቼም ልጇ ወልደ እግዚአብሔር ኢየሱስ ክርስቶስ ወልደ ዳዊት እንደተባለ እሷም ወለተ ዳዊት ናት። ልጄ ስሚ እይ ካለ በኋላ ወገንሽን የአባትሽን ቤት እርሺ ይላል። ወገኗ የአባቷ ቤት ሁሉ በመርገመ ስጋ በመርገመ ነፍስ የተያያዙ ናቸው። ቅድስተ ቅዱሳን ድንግል ማርያም ግን እሴ ሁሉ ስለሌለባት ርስዒ ሕዝበኪ ወቤተ አቡኪ፣ ሕዝብሽን ወገንሽን የአባትሽን ቤት ሁሉ እርሺ በማለት ነቢየ እግዚአብሔር ዳዊት አስቀድሞ በሚገባ ነግሯል። ስለዚህ ወገኗ የአባቷ ቤት ሁሉ በኃጢአት የተያዙ መርገመ ስጋም የመርገመ ነፍስ ቀንበር የተጫነባቸው ናቸውና ወገንሽን የአባትሽን ቤት እርሺ ይላል። ለዚህ ነው ታላቁ ሊቅ አባ ሕርያቆስ ይህን ይዞ ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእለ እምድኅሬኪ አላ በቅድስና ወበንጽሕ ስርጉት አንቲ። ድንግል ሆይ ካንቺ አስቀድሞ ካንቺም በኋላ እንዳሉ ሴቶች እድፍን የምታውቂ አይደለሽም፣ በንጽህና በቅድስና ያጌጥሽ ነሽ እንጂ በማለት ጠቅሷል። እለ እምቅድሜኪ የሚላቸው ከሔዋን ጀምሮ እስከ ሐና ያሉትን፣ ወእለ እምድኅሬኪ ካንቺ በኋላ የሚሉትን ከሐና ጀምሮ እስከ እሷ ያሉትን በሙሉ ሴቶች ጠቅልሎ እነዚህ ሁሉ በመርገመ ስጋና በመርገመ ነፍስ ቀንበር የተያዙ ሲሆኑ ቅድስት ድንግል ማርያም ግን ንጽህናን ቅድስናን አጊጣ እንደተገኘች ከዳዊት ቃል ጠቅሶ አስተምሯል ማለት ይቻላል። ይህ እንግዲህ የአባ ሕርያቆስ ምስክርነት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ህብስቱን ለውጣ ስጋ መለኮት ወይኑን ለውጣ ደመ መለኮት የምታደርግበት አንዱ ፍሬ ቅዳሴዋ ነው። ስለዚህ መመስከር ያስፈልጋል እና ንጉሥ ውበትሽን ወዷልና ይላል። ምንድን ነው ውበቷ? እስመ ፈተወ ንጉሥ ስነኪ፣ ሊቃውንት ሲተረጉሙት ውበት ያሉትን ስነ ስጋሽን ለተዋህዶ መርጧልና ነው ያሉት።
ይህ ስነ ስጋ ምንድን ነው? በንጽህና በቅድስና ያጌጠ፣ መርገመ ስጋ መርገመ ነፍስ የሌለበት፣ ንጽሐ ጠባይ ያላደፈበት ስለሆነ እስመ ፈተወ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷልና በማለት አስቀድሞ ወገኖቿን የአባቷን ቤት እንድትረሳ፣ ከነሱ የተለየሽ መሆኗን፣ እንደገና ደግሞ ንጉሥ ደግሞ ውበቷን እንደወደደ፣ ያው የወደደው ንጉሥ ደግሞ እርሱ ጌታሽ ነውና በማለት ፈጣሪዋ ጭምር እንደሆነ ነቢየ እግዚአብሔር ዳዊት መስክሯል። ለዚህ ነው አባ ሕርያቆስ ጠንቀቅ አድርጎ ምን አለ? ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ነው ያለው። ቀድሞ ነበረ ማለት ነው። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ ይላል። ስለዚህ ንጽሕና ቅድስና አስቀድሞ ያላት ውበት የነበራት ስነ ስጋዋን ደግሞ ራሱ እግዚአብሔር የመረጠው እንደሆነ በእውነት ተመስክሯል። ስለዚህ ዳዊት አባቷ አስቀድሞ መርገመ ስጋ መርገመ ነፍስ የሌለባት እንደሆነች ተመስክሯልና ይሄ አንደኛው የመጽሐፍ ቅዱስ ማስረጃ ነው። ቤተ ክርስቲያናችን አክብራ ከምትቀበላቸው ሊቃውንት አንዱ አባ ጽጌ ድንግል ነው። በማሕሌተ ጽጌው ላይ ይህንን የዳዊትን ቃል ሲተረጉም ምን አለ? እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ማርያም ዘከማኪ እመ፣ እግዚአብሔር ዓለምን ሁሉ ተመለከተ፣ ማርያም እንዳንቺ ያለች እናት አላገኘም ካለ በኋላ ኪያሁሰ ጽጌ ዘእምከርስኪ ተቀስመ ዳዊት አመረኪ እንዘ ይብል ቅድመ ስምዒ ወለትየ ወርእዪ ዳግመ እስመ ፈትወ ንጉሥ ስነኪ አዳመ፣ አበባ ክርስቶስ ከማኅፀንሽ ተለቀመ። ዳዊት አስቀድሞ ልጄ ሆይ ስሚ፣ እይ፣ ጆሮሽን አዘንቢ፣ ንጉሥ ውበትሽን ወዷልና።